ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላለፈ መልእክት። ለትግራይ ሕዝብ ያለንን ሀሳብ፣ ለዓለም አቀፍ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል። ግጭት ላለማባባስ፣ ለሕዝቡ የእርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጥል የተኩስ አቁም አድርገናል። ሰላም የተወሰነ ዋጋ እንደሚያስከፍል ብናቅም ይህ ግን የመጨረሻ ሰላማዊ ዕድል ነው። ድመት መንኩሳ አመሏን አትረሳ እንደሚባለው የህወሓት ቡድን የሰላም መንገድ ሊዋጥለት አልቻለም። አሁን ባለው ቁመናው ያለ ግጭት ውሎ ማደር አይችልም። ሕፃናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል። የመከላከያ ሰራዊቱ እነዚህን ሕፃናት ወታደሮች የመታደግ ሞራላዊ ግዴታ ወድቆበታል። ለሕዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም። የህወሓት ቡድን የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ ነው። ይህንንም መላ ህዝባችንን አስተባብረን እንቀለብሰዋለን። በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን። አሸባሪው የህወሓት ቡድን ዋሻ ውስጥ ገብቶ ህዝቡ በረሃብ ሊያልቅ ነው እያለ ሲያላዝን ነበር። ለህዝቡ ሲባል ሰብአዊ የተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረ። ዓለም አቀፉ ማህበረሰብ ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶ የህወሓት ቡድን ህፃናትን ሲያሰልፍ እንኳን ዝምታ መርጧል። የእርዳታ መግቢያ ኮሪደሮችን የግጭት ቦታዎች ሲያደርጋቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣቸዋል። እነዚህ ሁሉ ከግምት በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል። ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን። የአሸባሪ ህወሓት ቡድንና አጋሮቹ ያላቸው አቅም ውሸትን መፈብረክ ብቻ ነውና የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝብን ለመከፋፈል እየሰሩ ነው። ለዚህ ደግሞ ህዝባችን እንደ ከዚህ በፊት ሁሉ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጥን ትንኮሳ እንዲመክትና እንዲቀለብስ ጥሪ እናቀርባለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሐምሌ 7 ቀን 2013 ዓ.ም።